የመስከረም 30 ሟርት በክንፉ አሰፋ። ቀውስ ሁለት አማራጮችን ያቀፈ ነው ይላሉ የአሜሪካ ፕሬዝዳንት የነበሩት ጆን ኤፍ ኬኔዲ። ቀዳሚው አደጋ ሲሆን ተከታዩ እድል ነው። ውጤቱን ደግሞ አያያዙ ይወስነዋል። ሞኛ ሞኙ ከተጫነው ውድቀት፣ ብልጣብልጡ ከታደገው እንደ መልካም እድል ይቆጠራል። የኮሮና ቀውስ አሻራውን ከሚያሳርፍባቸው አንዱ መንግስታዊ ቅቡልነት ስለመሆኑ በስፋት ይወሳል። በእርግጥም እድል ፊቷን ወደ ገዢ ፓርቲዎች ያዞረች ይመስላል። ዘ ኒውዮርክ ታይምስ ጋዜጣ ባሳለፍነው ሳምንት እንዳስነበበው ህዝብን ከመሪው ጎን ለማሰለፍ ከብሔራዊ ቀውስ የተሻለ ነገር የለም ብሏል። ጋዜጣው ለድምዳሜው ማሳያ ካደረጋቸው ሁነቶች መሃል ወደ ስልጣን ከመጣ ጀምሮ በአብዛኛው ህዝብ ይጠላ የነበረው ፕሬዝዳንት ኢማኑኤል ማክሮን ወረርሽኙን ተከትሎ በመላው ፈረንሳይ ህዝባዊ ይሁንታ ማግኘቱ አንዱ ነው። በህዝበኝነት ይከሰስ የነበረው የጣሊያኑ ጠቅላይ ሚኒስትር ጁሴፔ ኮንቴ የደረጃ እርከን ጣሪያ መንካቱ ሌላኛው ነው። ቫይረሱ ክፉ በትሩን ባሳረፈባት እንግሊዝም ጠቅላይ ሚኒስትር ቦሪስ ጆንሰን አይቶ የማያውቀው የዝና አዱኛ ገብቶለታል። ጀርመናውያንም በአንገላ መርኬል ላይ ያላቸው አዎንታዊ አመለካከት በእጅጉ ማሻቀቡን በጋዜጣው ዘገባ ተካቷል። ይህም ነው ዜጎች በአስቸጋሪ ጊዜያት ከመሪዎቻቸው ጎን ከመሰለፍ ውጪ አማራጭ የላቸውም ወደሚል ድምዳሜ ገፋው። ጆርጅ ቡሽም ከኒውዮርኩ የሽብር ጥቃት በኋላ ተቀባይነታቸው ጨምሮ እንደነበር አስታውሷል። ዊንስተን ቸርችል ከሁለተኛው የዓለም ጦርነት በኋላ አግኝተው የነበረው ህዝባዊ ድጋፍም በእማኝነት ተቆጥሯል። ብሔራዊ አደጋ ተፈጥሮ አገርና ህዝብ ስጋት ላይ በወደቁበት ጊዜ በስልጣን ላይ ያለን ፓርቲ መኮነን ራስን በራስ ከማጥፋት አይለይም። በእንዲህ አይነት ወቅት ቢቻል ከመንግስት ጋር ተባብሮ የመፍትሄ አካል መሆን ነው። አሊያም አጣዳፊ ባልሆነ አጀንዳ ከማደናገር መቆጠቡ የአስተዋይነት credit ያሰጣል። ወንድማዊ ምክር ነው። አሻፈረኝ ያለ ሰሞኑን እንደታዘብነው ነጥብ ጥሎ በደረጃው ግርጌ ማንቀላፋት ይችላል። በእርግጥ ምንድነው የተፈጠረው ብሎ መጠየቁ ተገቢ ነው። ገዢው ፓርቲ ተፎካካሪ ፓርቲዎችን ድግስ ጠራ። በማዕዱም ላይ አራት ችግሮች ከአራት አማራጭ ሐሳቦች ጋር አቅርቦ እንዲጋበዙለት ጠየቀ። ስለ መወያያው ርዕሰ ጉዳይ ተዘጋጅተን እንድንመጣ አስቀድሞ አልተነገረንም በሚል ላጉረመረሙት ደጋሽ ቀልብ የለውም ተባሉ። እንዲህ አይነቱ ግዘፍ የሚነሳ አጀንዳ ለምን በዚህ ሰዓት ብሎ ከመጠየቅም ሁሉም የቀረበለትን ማኘክ መረጠ። ችግሩ እዚህ ላይ ይጀምራል። ይህች የፖለቲካ ጨዋታ ከአክሳሪነቷ ይልቅ ትርፋማነቷ እንዲያመዝን ተደርጋ የታቀደች ትመስላለች። እንደ ማለፊያ ቀይ ወጥ ተስገብግበው ያግበሰበሱትና ጅሬ እንደ ቀዩን ያየ የካርታ ቁማር መበላታቸው ዘግይቶ ነው የገባቸው። ብልጽግና እኛው አጥንት ወርውሮ መደበኛ ስራው ላይ አተኩሯል። እነሱም ሊታኘክ ከማይችለው አጥንት ጋር እየታገሉ ጥርሳቸው እየተሰባበረ ነው። ምን ነው ለሚል ተቆርቋሪ እየሞረድን ነው ሊሉ ይችላሉ። የሚነክሰው ማን ነው ብለን ደግሞ እኛ እንጠይቃለን። ወረርሽኙ ያመጣብን ሀገራዊ ቀውስ በቂ ነው። በዚህ ላይ የቀውሱ ጥፋት የት ድረስ እንደሆነ ገና ሳይታወቅ ፖለቲካዊ ችግሩን ለማስታመም የልምድ ሐኪሞችን መጋበዝ እብደት ይመስላል። Calculation ኑ ወዲህ ነው። ችግሩን ለማከም የሄዱበት መንገድ ማኖ እያስነካቸው ነው። በየደቂቃው ከጨዋታ ውጭ ይሆናሉ። ኦፍሳይድ በፊሽካ መቆሙን ዘንግተው በተነጠቀ ኳስ ጥለዛውን ይቀጥላሉ። ለተበላበት የጸብ ድምፅ ጥሩምባ ያስጮኻሉ። በሰላምና በቀውስ ጊዜ መከተል ያለባቸውን የጨዋታ ሕግ መለየት ተስኗቸው በአደገኛ ቅርቃር ተሸንቁረዋል። ሀገራዊ ቀውሱ መንግስትን አይጠቅመውም። መንግስት ግን በቀውሱ አልተጠቀመም ማለት አይቻልም። በይደር ማለፍ የሚገባውን ጉዳይ በአሳቻ ጊዜ ማቅረቡን አንድ እንበል። ሁሉም የራሱን እንዲያዋጣ ታስቦ የተዘጋጀ ማዕድ ያለመሆኑን ሁለት ብለን እንመዝግበው። እነሱም በድንገተኛ ጥሪ ተንጋግተው ያለ ልምምድ እንደተሰለፈ ተጫዋች በገዢው ፓርቲ ሜዳ ሳይጠለፉ ለመውደቃቸው ራሳቸውን ይቻሉ። ይህ አይነቱ ግጥሚያ በፖለቲካ እንጂ በፊፋ ሕግ ባለመመራቱ የመልስ ጨዋታ የለውም። ምናልባት በብሔሬ ተብሎ ይዛትበት እንደው እንጂ በሜዳ የሚባልም ነገር እዚህ አይሰራም። ከአራቱ አማራጮች አንዱን ለመቀበል ትንፋሽ ሲያጥራቸው ታዝበናል። ሁሉም በአንድ ድምፅ እንደ ማትሪክ ፈተና ከጥያቄው ስር ያልተሰጠውን አማራጭ አጥቁረዋል። መልሱ የለም። በእነርሱ በኩልም የተዘጋጀ መፍትሄ እንደሌላቸው አስመስክረዋል።
አራቱንም የመፍትሄ ሐሳቦች አንቀበልም ማለት ሞኝ በምን ያሸንፋል ቢሉ በእንቢታው ከማስባሉ በቀር መፍትሄ አይሆንም። በእርግጥ የተለየ አማራጭ ለማዘጋጀት ጊዜና ጉልበት ይጠይቃል። የክፍል ፈተናን homework እናድርገው ማለቱ ግን ትንሽ ተጋኗል። ሰሞነኛዋ ፖለቲካዊ መፍትሄ የምትለዋ ነጠላ ዜማ የጨነቀ ዕለትን ከማስታወስ ያለፈ አትፈይድም። የመፍትሄ ሐሳቡ ከብልጽግና ሳጥን መውጣቱ እንደ ግሪኩ አፈ ታሪክ የፓንዶራ box ን አይከፍትም ማለቱም ርታዊ ላይሆን ይችላል። የፖለቲካ መፍትሄ አሁን ላይ ጎልቶ የሚሰማ ድምፅ ነው። ከወረርሽኙ ይልቅ የምርጫው ጉዳይ እጅግ ያሳሰባቸው ፖለቲከኞች ይደጋግሙታል። ይህቺ ግራ ገብ መፍትሄ በውስጧ የያዘችው አንዲት ነገር ብቻ ነው፣ የሽግግር መንግስት። ሀገራዊ ቀውሱን ወደ ጎን ብለው የሽግግር መንግስት ወይም ሞት መፈክርን አንግበዋል። በማንና እንዴት ለሚለው ጥያቄ ግን በቂ ምላሽ የላቸውም። ከ100 በላይ ፓርቲዎች እንደ ችግኝ ፈልተዋል። አቀራርቦ ለማግባባት ራሱ የቸገረ ነው። በዚህ ላይ የሚበዛው በዘርና ክልል የተደራጀው ነው። ህጋዊ ሆኖ ለመመዝገብ የ4000 አባላት ፊርማ ማሰባሰቡ እንኳ እንደ ራስ ዳሽን ተራራ ከብዶት እያየን ራስ ለመሆን ከሚናፍቅ ጋር የሚመሰረት ጥምረት ጠቅላይ ሚኒስትሩ እንዳሉት የብጥብጥ መንግስት ከመሆን አያልፍም። ከአማራጮቹ አንዱ ለቀውሱ መፍትሄ አይሆንም ብሎ መደምደም ይከብዳል። ማዕድ ላይ የቀረበው አማራጭ የሁሉንም ፍላጎት ሊያሟላ አይችልም። በአቋራጭ 4 ኪሎ መግባት ለሚሹ አመቺ ጊዜ መፍጠሩ ግን አልቀረም። ልደቱ አያሌውና ጀዋር መሐመድ ተጠቃሽ ናቸው። ሁለቱ ግለሰቦች በአንድ ማይክ መናገራቸው ከመልካም የፖለቲካ እመርታ ሊቆጠር ይችላል። ያቀረቡት የመፍትሄ ሐሳብ ግን ከቅንነት የመነጨ መሆኑ ያጠራጥራል። ልደቱ አያሌው ጫማ ሰቅሎ የፖለቲካ ጡረታውን ካወጀ ቆይቷል። በህዝብ ልጆች ላይ ዋጋ ያስከፈለውን ተጣጣፊ ታሪኩን ለጊዜው እንርሳው። ህወሓት ከዋናው መድረክ ስትባረር ባርኔጣ ሳይቀይር ብቅ አለ። አዘናግቶና አድብቶም ራሱን በመሪ ተዋናይነት ሰየመ። ይህ አይነቱ አደገኛ አካሄዱ ቅንጅትን ካፈረሰበት ሸፍጥ ተነጥሎ አይታይም። ጥንቃቄ የሚፈልግ ጉዳይ ነው። የህግ አንቀጽ እየጠቀሰ አንዴ የህገ መንግስታዊ ቀውስ መልሶ ደግሞ የፖለቲካ ቀውስ ሲል ያደናግራል። የትላንቱ የተረሳ እየመሰለው ህገ መንግስቱን እንደ ቅዱስ ቃሉ የማይለወጥ ቀኖና አድርጎ ሊሰብክ ይሞክራል። ህገ መንግስቱ አግላይ ነው። ህዝብ ያልመከረበት ነው። ፓርላማው በተሰረቀ ድምፅ የታጨቀ የዋሾች ጥርቅም ነው ባለ አንደበቱ ስለ ህገ መንግስታዊ መፍትሄ ሲያወራ በልሳን የሚናገር እየመሰለኝ ለመረዳት ቸግሮኛል። አዛውንቶቹ ምርጫው ከተካሄደ አገር ትፈርሳለች ባሉበት አፋቸው ምርጫው በህገ መንግስቱ መሰረት በተያዘለት ቀነ ገደብ መካሄድ አለበት የሚሉበትን ዝብረቃ እንኳ ካረጁ አይበጁ ብሎ ማለፉ ይቀላል። የክርክሩ ሁሉ መቋጫ ግን ድብቅ አጀንዳ ስለመኖሩ ፍንጭ ይሰጠናል። በሽግግር መንግስት ስም ቀውስ ማስነሳት። እኔ ከሞትኩ ሰርዶ አይብቀል የእንስሳዋ ብሂል ነው። ሰውኛ ብሂል እስኪያመጡ የሚሰሩትን አያውቁምና እያልን እንጸልያለን። ህገ መንግስታዊ ቀውስ ሲከሰት ኢትዮጵያ የመጀመሪያው አይደለችም። ፕሬዝዳንት ኒክሰን በዋተርጌት ቅሌት ከስልጣናቸው ሲነሱ አሜሪካ ህገ መንግስታዊ ቀውስ ገጥሟት ነበር። ቤልጅየም ለ2 ዓመት ያለ መንግስት ቆይታለች። ምንም አይነት ማህበራዊና ኢኮኖሚያዊ ቀውስ አልታየም። በኔዘርላንድስ መንግስት ለአራት ጊዜ ያህል ቢወድቅም ሀገሪቱ ግን ቀጥላለች። ሆስኒ ሙባረክ በህዝባዊ አመጽ ሲገፈተሩ ግብጽ ከህገ መንግስታዊ ቀውስ ጋር ተጋትራለች። ዘግይቶ ፕሬዝዳንት ሙርሲ ታስረው አልሲሲ እስኪመጡ ድረስም ቀውስ ነበር። በድንገት ለሚከሰቱ ችግሮች ፖለቲካውን የሚዘውረው ኃይል ህገ መንግስታዊ መፍትሄ ማግኘት ሲያቅተው ቀውስ ይፈጠራል። ህይወት ግን ይቀጥላል። የመፍትሄ ሐሳብ ሲነጥፍ መስከረም 30 እንተያያለን ብሎ መዛቱ ሟርት ነው። ባልተቀደሰ ጋብቻ ተጣምሮ ለዓመት ጽዋ ጌሾ መቀንጠስ መጀመራቸውም ለቀይ ካርድ ይዳርጋል። የዚህም ቅጣት በችሎት እንጂ በፊፋ አይደለም። በእርግጥ ህገ መንግስቱ ለኢትዮጵያ ችግሮች መንስኤ እንጂ መፍትሄ አይደለም። መሻሻል ካለበት ይሻሻላል። ከሀገር ሰላምና ከህዝብ ደህንነት አይበልጥም። ህግ አውጪው ፓርላማና ህግ ተርጓሚው የፌዴሬሽን ምክር ቤትም ሆነ ራሱ ህገ መንግስቱ የህዝብ ይሁንታ የላቸውም። በተጭበረበረ ድምፅ ለተሞላ ምክር ቤትም ሆነ ህዝብ በምልአት ላልመከረበት ህገ መንግስት እውቅና አንሰጥም ሲሉ የነበሩ አዛውንቶች ድንገት ተገልብጠው የህገ መንግስቱ ጤና ጥበቃ ሚኒስቴር ነን ማለታቸው የምጽአት ቀን ምልክት ነው።
በጥቅሉ አገሪቱን በጅምላ በብልጽግና ጫንቃ ላይ መጣሉ ተገቢ አይደለም። ችግሩንም አንድ ፓርቲ ብቻውን አይፈታውም። የፖለቲካ መፍትሄ ሲባልም የሽግግር መንግስት ብቻ አይደለም። 1000 አማራጮች ይኖሩታል። ከህጉ አጣብቂኝ ውስጥ ለመውጣት በቅርብ ያለው አንድ አማራጭ ግን እስከ ምርጫው ፍጻሜ ድረስ በዶክተር አብይ አህመድ የሚመራ የሞግዚት ወይም caretaker መንግስት መመስረት ነው። ከ logic አኳያም ለመዋቅራዊ ችግር መዋቅራዊ መፍትሄ ፍቱን ነው፣ ፍትሃዊ ምርጫ። በቅድሚያ ግን ሀገራዊ ፈተናውን ተጋግዘን እንወጣው። ውድ ቤተሰቦች፣ አሁን ያቀረብንላችሁ ጽሑፍ ፍትህ መጽሔት በቅጽ 2 ቁጥር 79 እትሟ ያስነበበችው የክንፉ አሰፋ ጽሑፍ ነበር።